ሰላም ጤና ይስጥልን ክቡራትና ክቡራን የሃርመኒ ሚዲያ ቤተሰቦች፣ የሰዓቱን ዜና ይዘንላችሁ ቀርበናል። ቶማይ መኮንን ዜናውን በመምራት አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜና። አቶ ነብዩ ባዬ የምክትል ጠቅላይ ሚኒስትር ጽህፈት ቤት ኃላፊ ሆነው ተሾሙ። የዩናይትድ ስቴትስ ኮንግረስማን ብራድ ሸርማን የዩናይትድ ስቴትስ ኤክስፖርት ኢምፖርት ባንክ የኢትዮጵያ አቪዬሽን ኩባንያ ብድር እንዲዘገይ አሳሰቡ። በኢትዮጵያ መንግስትና በህወሓት መካከል የሰላም ስምምነት ከተደረሰ ወዲህ ዘላቂ ሰላም ለማምጣት ጠንካራ መሰረት አለ ሲሉ አንቶኒ ብሊንከን ተናግረዋል። ከ30 ሺህ በላይ ኢትዮጵያውያን በሳውዲ እስር ቤቶች በአሰቃቂ ሁኔታ ውስጥ ይገኛሉ ሲል አምነስቲ ኢንተርናሽናል አስታውቋል። ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች፣ ወደ ዝርዝር ዜናው መለሳለሁ። አብራችሁን ቆዩ። ሰለሞን ሹምዬ በፖሊስ ቁጥጥር ስር ውሏል። ገበያኑ የተሰኘው የዩቲዩብ መገናኛ ብዙሃን መስራችና ባለቤት የሆነው ሰለሞን ሹምዬ በፌዴራል ፖሊስ ቁጥጥር ስር ውሏል። ሰለሞን በቁጥጥር ስር የዋለው ዛሬ ቅዳሜ ታህሳስ 8 2015 ዓ.ም ፈረንሳይ ለጋሲዮን አካባቢ ከሚገኘው መኖሪያ ቤቱ መሆኑ እህቱ ትዕግስት ሹምዬ ለኢትዮጵያ ኢንሳይደር ተናግራለች። ሰለሞን ከመያዙ በፊት የፌዴራል ፖሊስ አባላትና የየካ ክፍለ ከተማ ወረዳ አንድ አመራሮች ወደ መኖሪያ ቤቱ ረፋድ 5 ሰዓት አካባቢ መሄዳቸውን ትዕግስት አስረድታለች። የጸጥታ ኃይሎችና አብረዋቸው የነበሩ ሲቪል የለበሱ ሰዎች ወደ መኖሪያ ቤታቸው የመጡት የፖሊስ ታርጋ በለጠፈች አንድ ፒክአፕ እና በኮድ 3 ዶልፊን ተሽከርካሪዎች መሆኑን ጨምራ ገልጻለች። ሰለሞን ሹምዬ ከዚህ በፊት ከአንድ ወር በላይ ታስሮ መፈታቱ የሚታወስ ነው። መንግስት በፕሪቶሪያው የተደረሰውን ስምምነት ከዳር ለማድረስ የጀመራቸውን እንቅስቃሴዎች ሁሉን አካላት ባሳተፈ መልኩ አጠናክሮ እንደሚቀጥል የመንግስት ኮሚኒኬሽን አስታውቋል። የመንግስት ኮሚኒኬሽን ሚኒስትር ዴኤታ ሰላማዊት ካሳ በሰጡት መግለጫ የተደረሰው የሰላም ስምምነት በተቀመጠለት አቅጣጫ መሰረት እንዲተገበር ለማድረግ ሁሉም አካላት ኃላፊነታቸው ሊወጡ ይገባል ብለዋል። በተደረሰው የሰላም ስምምነት የትግራይ ህዝብ የሰላም አየር ማግኘቱን ያነሱት ሚኒስትር ዴኤታዋ ይህን በዘላቂነት ለማስቀጠል በሰላም ስምምነቱ ለተገባው ቃል ተፈጻሚነት መስራት እንደሚገባ አስገንዝበዋል። አያይዘውም መንግስት በሰሜኑ የሀገሪቱ ክፍል በስምምነቱ የገባቸው ቃሎች ተግባራዊ የሆኑ ዘንድ በቁርጠኝነት እየሰራ መሆኑንም አስረድተዋል። ከዚህ ጋር ተያይዞ መንግስት በተደረሰው ስምምነት መሰረት በየብስና በአየር ወደ ትግራይ ክልል የተለያዩ የሰብአዊ ድጋፎችን እያደረሰ ነው ብለዋል። በዚህም አፋር፣ አብላ፣ ጎንደር፣ ማይጸብሪ፣ ሽረና ኮምቦልቻ፣ ቆቦ፣ አላማጣ መስመር ድጋፍ እየቀረበ መሆኑን ሚኒስትሯ ጠቅሰዋል። እስከ ታህሳስ 5 ቀን ድረስ 93,000 ሜትሪክ ቶን በላይ ምግብ እንዲሁም ከ8000 ቶን በላይ ምግብ ነክ ያልሆኑ ቁሳቁስና ከ883,000 ሊትር በላይ ነዳጅ መግባቱንም ጠቁመዋል። ከዚህ ባለፈም በአጋር አካላት በኩል 158 ሜትሪክ ቶን መድኃኒት ወደ ክልል መላኩንም ጠቅሰው 588 ሚሊዮን ብር ለስራ ማስኬጃ መላኩንም ነው የገለጹት። በተደረገው ሰብአዊ ድጋፍም እስከ ታህሳስ 7 ቀን ድረስ 29 አጋር አካላት ተሳትፎ አድርገዋልም ነው ያሉት። ከሰብአዊ ድጋፍ ባሻገር የወደሙ መሰረተ ልማቶችን ወደ ስራ ለማስገባት እየተሰራ ባለው ስራም በክልሉ 85% የኤሌክትሪክ ኃይል ፍተሻና ጥገና ስራ መሰራቱንም ተናግረዋል። ከዚህ ጋር ተያይዞም የመቀሌ የኃይል ማከፋፈያ ጣቢያን ጨምሮ 8 የኃይል ጣቢያዎች ከዋናው የኃይል ማስተላለፊያ ግሬድ ጋር የማገናኘት ስራ መሰራቱንም አስረድተዋል። በክልሉ የኤሌክትሪክ ኃይል አገልግሎት በቀጣዮቹ 2 ወራት ሙሉ በሙሉ ተጠናቆ ወደ ስራ እንደሚገባም አንስተዋል። ከቴሌኮም ጋር በተያያዘም 65 የቴሌኮም ጣቢያዎች ወደ ስራ ማስገባት መቻሉን በማንሳት በ8 ከተሞች ባንክ ማስጀመር የሚያስችል ኔትወርክ ስራ መጠናቀቁንም ነው ያስረዱት። ከመንገድ መሰረተ ልማት ጋር በተያያዘ 6 ድልድዮች ስራ ጀምረዋል ያሉት ሚኒስትር ዴኤታዋ በአክሱም፣ አድዋና ሽረ ከ2200 በላይ የጤና ባለሙያዎች ወደ ስራ ለመመለስ ዝግጅት ማድረጋቸውንም አመላክተዋል። የመሰረታዊ ሸቀጥ አቅርቦትን በተመረጡ ቦታዎች ለዜጎች በተመጣጣኝ ዋጋ ማቅረብ ተጀምሯልም ብለዋል። በትግራይ ክልል ከቀረበው ሰብአዊ ድጋፍ ባለፈም በአማራ ክልል 54 ወረዳዎችም እንዲሁም በአፋር 21 ወረዳዎች በሴፍትኔት ተጠቃሚ ለማድረግ እየተሰራ መሆኑ ነው ሚኒስትሯ የተናገሩት። አቶ ነብዩ ባዬ የምክትል ጠቅላይ ሚኒስትር ጽህፈት ቤት ኃላፊ ሆነው ተሹመዋል። ላለፉት 2 ዓመታት በጠቅላይ ሚኒስትር ጽህፈት ቤት በአማካሪነት ሲሰሩ የቆዩት አቶ ነብዩ ባዬ የምክትል ጠቅላይ ሚኒስትር ጽህፈት ቤትን በኃላፊነት እንዲመሩ ተሹመዋል። አቶ ነብዩ የኃላፊነት ቦታውን የተረከቡት ከ3 ወራት በፊት በድንገት ሕይወታቸው ያለፈውን አቶ አብይ ኤፍሬምን በመተካት ነው። ሹመቱን በተመለከተ ከኢትዮጵያ ኢንሳይደር ጥያቄ የቀረበላቸው አቶ ነብዩ ካለፈው ህዳር ወር ጀምሮ የምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ጽህፈት ቤትን በኃላፊነት እንዲመሩ መሾማቸውን አረጋግጠዋል። አዲሱ ኃላፊ ሹመቱን ያገኙት በጠቅላይ ሚኒስትር ጽህፈት ቤት አማካኝነት መሆኑንም ገልጸዋል። ከጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት በኋላ በኃላፊነት ከተሾሙ ምሁራን መካከል አንዱ የሆኑት አቶ ነብዩ ባዬ ከሰኔ 2012 ዓ.ም ጀምሮ በጠቅላይ ሚኒስትር ጽህፈት ቤት በፕሬስ ሴክሬታሪያት አማካሪ ቡድን አባልነት ሲሰሩ ቆይተዋል። በስድስተኛው አጠቃላይ ምርጫ ገዢው ብልጽግና ፓርቲን ወክለው በአራዳ ምርጫ ክልል የተወዳደሩት አቶ ነብዩ የአዲስ አበባ ከተማ ምክር ቤት አባልም ናቸው። የዩናይትድ ስቴትስ ኮንግረስማን ብራድ ሸርማን የዩናይትድ ስቴትስ ኤክስፖርት ኢምፖርት ባንክ የኢትዮጵያ አቪዬሽን ኩባንያ ብድር እንዲዘገይ አሳሰቡ። የዩናይትድ ስቴትስ ኢምፖርት ኤክስፖርት ባንክ በሚቀጥለው ሳምንት ለኢትዮጵያ አየር መንገድ ሊሰጥ የነበረው ብድር ሊዘገይ ይገባል ሲሉ በትዊተር ገጻቸው አስፍረዋል። ኢትዮጵያ በሰላም ስምምነቱ መሰረት የገባችውን ቃል ሙሉ በሙሉ እስክትፈጽም ድረስም ይህ ብድር ይዘገያል ብለዋል። በዚህ ብድር ላይ እርምጃ እንዲዘገዩ በሚያሳስብ ጉዳይ ላይ በደብዳቤ ከስራ ባልደረቦች ጋርም እየሰራው ነው ብለዋል። በሰላም ስምምነቱ ስር ያሉ የኢትዮጵያ ግዴታዎች ሙሉ በሙሉ ከመተግበሩ በፊት ይህ ብድር መጽደቁ ስህተትና ከአስተዳደሩ የስልጣን ቦታዎችም ውጭ ነው ብለዋል። በሌላ በኩል የባይደን አስተዳደር ከሰሃራ በታች ባሉ የአፍሪካ ሀገራት ያለውን የዩናይትድ ስቴትስ ስትራቴጂ ለመገምገም በተካሄደው የኮሚቴ ውሎ የአሜሪካ የውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች ረዳት ጸሐፊ ሞሊ ፊ የኢትዮጵያ መንግስት መሪዎች በፕሪቶሪያ የተደረሰውና በናይሮቢ የተደረገው ስምምነት ሙሉ በሙሉ ተግባራዊ ለማድረግ ቁርጠኛ መሆናቸው በግልጽ አይተናልም ብለዋል። ዩናይትድ ስቴትስ በደቡብ ክልል በወላይታ ዞን በ1 ሚሊዮን 450 ሺህ ዶላር የፈጀ ሆስፒታል መክፈቷ ተሰምቷል። በዩናይትድ ስቴትስ ዓለም አቀፍ ልማት ኤጀንሲ ዩኤስኤድ አማካኝነት በደቡብ ክልል በወላይታ ዞን በሶዶ ከተማ በሶዶ ክርስቲያን አጠቃላይ ሆስፒታል አዲስ የቀዶ ጥገና ክፍል የተከፈተበትን ሁኔታም አክብረዋል። ከ2018 ጀምሮ ዩኤስኤዲ ለሶዶ ክርስቲያን አጠቃላይ ሆስፒታል 1.45 ሚሊዮን ዶላር ወይም 77.5 ሚሊዮን ብር አዲስ የቀዶ ጥገና ክፍል ለመገንባት፣ ዘመናዊ የቀዶ ጥገና መሳሪያዎችን ለመግዛትና ለነዋሪዎችና ለመምህራን አዲስ የሕክምና መኖሪያ ህንፃ ለመገንባት ድጋፍ አድርጓል። የዚህ ፕሮጀክት የገንዘብ ድጋፍ በዩኤስኤድ የአሜሪካ ትምህርት ቤቶችና የውጭ ሆስፒታሎች ተነሳሽነት ነው የተደረገው። ሆስፒታሉ በየዓመቱ ከ20 ሺህ በላይ ለሚሆኑ ኢትዮጵያውያንም የነፍስ አድን አገልግሎት እንደሚሰጥም ተሰምቷል። ዩኤስኤድ የኢትዮጵያ ምክትል ሚስዮን ዳይሬክተር ቲም ስታይን ባደረጉት የሪባን መክፈቻና ታላቅ የመክፈቻ ንግግር በአሁኑ ጊዜ ዩኤስኤድ በኢትዮጵያ በየዓመቱ ከ12 ቢሊዮን ብር በላይ በማውጣት የእናቶችና ህጻናት ሞት ይከላከላል። ለቀዶ ሕክምና ክፍል የሚደረገው የገንዘብ ድጋፍ ዩኤስኤዲ በኢትዮጵያ የጤና ስርዓት ላይ ኢንቨስት ለማድረግና ኢትዮጵያውያን የጤና ባለሙያዎች ለማሰልጠን ያለውን ቁርጠኝነት አካል ነው ሲሉ ስታይን ተናግረዋል። በዝግጅቱ ላይ ክቡር የደቡብ ምክትል ፕሬዚደንት አቶ ተስፋዬ ይገዙና የሶዶ ክርስቲያን ሆስፒታል ዋና ስራ አስፈጻሚ ኤፍሬም ገብረስላሴ ድርጅቱ ለኢትዮጵያ ሕዝብ ላደረገው ቁርጠኝነት ምስጋናም አቅርበዋል። እንደ አውሮፓ አቆጣጠር በ2022 ዩኤስኤዲ በመላው ኢትዮጵያ 1.6 ቢሊዮን ዶላር በላይ ለሰብአዊና ልማት እርዳታ ፈሰስ ማድረጉም ተሰምቷል። ይህ አዲስ ፕሮጀክት ሌላው የአሜሪካ ሕዝብና የኢትዮጵያ ሕዝብ ትስስር ምሳሌ ነው በማለትም ተናግረዋል። በኢትዮጵያ መንግስትና በህወሓት መካከል የተፈረመው የሰላም ስምምነት ለምስራቅ አፍሪካ ሰላምና ደህንነት መረጋገጥ አዎንታዊ ሚና እንደሚኖረው የምስራቅ አፍሪካ የልማት በየነ መንግስታት ኢጋድ አስታውቋል። የኢጋድ የሰላምና ደህንነት ዳይሬክተር አቶ ሲራጅ ፈጌሳ ለኢዜአ በሰጡት ቃለ ምልልስ በኢትዮጵያ ያለው የሰላምና መረጋጋት ለቀጠናው ሰላም ትልቅ ፋይዳ እንዳለውም ጠቁመዋል። እንደ እርሳቸው ገለጻ ከሆነ ኢትዮጵያ በምስራቅ አፍሪካ ተቀባይነት ካላቸውና ተጽዕኖ ፈጣሪ ሀገራት አንዷ በመሆኗ የሀገሪቱ ውስጣዊ ሰላም ለቀጠናው ሰላም እጅግ ጠቃሚ ነውም ብለዋል። ከዚህ አንጻር በሰሜኑ የኢትዮጵያ ክፍል የተፈጠረው ግጭት በሰላማዊ መንገድ ለመፍታት የተደረሰው የሰላም ስምምነት ፋይዳው ትልቅ ነው ሲሉም አክለዋል። ስምምነቱ የተካሄደው በአፍሪካ ህብረት፣ በኢጋድና በአፍሪካ ሀገራት መሪዎች መሆኑ የአፍሪካ ችግሮች ለመፍታት የመርህ መርህ ውጤታማ መሆኑንም ያሳያል ብለዋል። ያኔም ቢሆን የሰላም ስምምነቱን ተግባራዊ በማድረግ በምስራቅ አፍሪካ ዘላቂ ሰላም የሰፈነባት ጠንካራ ሀገር ለመፍጠር የሁሉም ትብብር እንደሚያስፈልግም ተናግረዋል። የሰላም ስምምነቱ ተግባራዊ እንዲሆን ኢጋድ አስፈላጊውን ሁሉ ድጋፍ ያደርጋል ብሏል ዳይሬክተሩ። በመሰረተ ልማት፣ ንግድና ሌሎች ዘርፎች ቀጠናዊ ኢኮኖሚያዊ ትስስር ለመፍጠር የተጀመረውን ጥረት የበለጠ ለማጠናከር የሰላም ስምምነቱ ተግባራዊ መሆን ትልቅ ጠቀሜታ እንዳለውም አቶ ሲራጅ ጠቁመዋል። ኢጋድ የተረጋጋ ቀጠና ለመፍጠር በአቅም ግንባታ፣ በመረጃ ልውውጥና በግጭት መካከል ላይ የተለያዩ ተግባራትን ሲያከናውን መቆየቱም ተጠቁሟል። እንደ ዳይሬክተሩ ገለጻ ክልላዊ ግንኙነቶችን ማጠናከርና አንድነትን ማጠናከር ለቀጠናው ሀገራት የጋራ ሰላምና ደህንነት ለማስጠበቅ እድል ይፈጥራልም ብለዋል። የኢጋድ ክልል ለድርቅ፣ ግጭት፣ መፈናቀል፣ ውድመትና ተያያዥ ችግሮች የተጋለጠ ነው። ቀጠናዊ ሰላምና መረጋጋት በዘላቂነት ለመፍጠር ክልላዊ ብሎክ ከአባል ሀገራት ጋር በቅርበት በመስራት ለአደጋ የተጋለጡ አካባቢዎችን አስቀድሞ በመለየት መረጃ በማሰባሰብ ላይ እየሰራ ይገኛል ተብሏል። በጦርነት በምትታመሰው ትግራይ ውስጥ የታሰሩ የአሜሪካ ዜጎች ከሀገር ለመውጣት ሲሞክሩ በኢትዮጵያ ባለስልጣን እየታሰሩና እየተመረመሩ እንደሚገኙም ተሰምቷል። የአሜሪካ ባለስልጣናት ሾልከው የወጡ የኢሜሎች እንደሚሉት የኢትዮጵያ መንግስት የብሔራዊ ደህንነትን ምክንያት በማድረግ የአሜሪካ ዜጋ ያላቸውን የትግራይ ተወላጆች እንደሚይዝና እንደሚጠይቅም ገልጸዋል። ይህ አቋም ዋሽንግተን አሜሪካውያንን ከአካባቢው ለማጓጓዝ እቅድ መውጣቱን ባለፈው ዓመት እንድታቋርጥም አድርጓታል። ከክልሉ ለማምለጥ የወጡ እድለኞች የመንግስት ኃይሎች ከትግራይ አማጽያን ጋር ሲፋለሙ ለ2 ዓመታት ከውጭ ዓለም ተቆርጠው ለመውጣት ሲሞክሩ ተለይተው ምርመራ እየተደረገባቸው መሆኑንም ለአጃንስ ፍራንስ ፕሬስ ተናግረዋል። በዚህ ዓመት መጀመሪያ ላይ ከትግራይ የወጣው አሜሪካዊው ዜግነት ያለው ገብረመድህን ገብረ ሕይወት በአዲስ አበባ ዓለም አቀፍ አውሮፕላን ማረፊያ ወደ ሀገር ቤት ለመብረር ሲሞክር ወደ ጎን ተወስዶ ጥያቄ እንደቀረበለትም ተናግሯል። በሳንዲያጎ የሚገኘው ዲያቆን ለኤኤፍፒ እንደተናገረው ሁሉም ሰነዶች ነበሩኝ፣ የሚያቆመኝ ምንም ምክንያት አልነበረም ብሏል። የታሰረበትን ምክንያት ሲናገር በተለምዶ ትግራዋይ የሚለው ስም እንደሆነም ያምን ነበር። ከ90 ደቂቃ በኋላም እንደተፈታም ተናግሯል። በዩናይትድ ስቴትስ የተወካዮች ምክር ቤት ባለስልጣን የተላከ ሌላ ኢሜይልም የአዲስ አበባን የደህንነት ማጣራት መስፈርቶች የዩኤስ ኤምባሲ የመልቀቂያ እቅዶችን ይዞ ወደፊት እንዳይሄድ በመከልከሉም ተጠያቂ አድርጓል። የአሜሪካና የኢትዮጵያ ባለስልጣናት በየካቲት ወር 217 የአሜሪካ ዜጎች፣ ህጋዊ ቋሚ ነዋሪ፣ የስደተኛ ቪዛ ጠያቂዎችና ለአካለ መጠን ያልደረሱ ህጻናት አሳዳጊዎች ከመቀሌ ከትግራይ ዋና ከተማ ወደ አዲስ አበባ የሚሄዱበትን ሁኔታ ማመቻቸትም ችለዋል ሲሉ የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ለአጃንስ ፍራንስ ፕሬስ ተናግረዋል። በኢትዮጵያ መንግስትና በህወሓት መካከል የሰላም ስምምነት ከተደረሰ ወዲህ ዘላቂ ሰላም ለማምጣት ጠንካራ መሰረት አለ ሲሉ አንቶኒ ብሊንከን ተናግረዋል። በኢትዮጵያ መንግስትና በህወሓት መካከል የሰላም ስምምነት ከተደረሰ ወዲህ በሰሜን ኢትዮጵያ የሚካሄደው ግጭት መቆሙን፣ ወደ ትግራይ ክልል የሚገባው የሰብአዊ እርዳታ አቅርቦት መሻሻሉና መሰረታዊ አገልግሎቶች በድጋሚ መጀመራቸው የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ተናግረዋል። ብሊንከን ይህን ያሉት ለ3 ቀናት በዋሽንግተን ዲሲ የተካሄደውን የዩናይትድ ስቴትስና የአፍሪካ መሪዎች ጉባኤ ማጠቃለያ ላይ በሰጡት መግለጫ ነው። ዩናይትድ ስቴትስ ለ3 ቀናት ባስተናገደችውና ትላንት በተጠናቀቀው የዩናይትድ ስቴትስ እና የአፍሪካ መሪዎች ጉባኤ ላይ ተሳታፊ የነበሩት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ከዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከንና ሌሎች የአሜሪካ ከፍተኛ ባለስልጣናት ጋር የተናጠል ስብሰባዎችን አካሂደዋል። ከብሊንከን ጋር በነበራቸው ቆይታ በዋናነት በሰሜን ኢትዮጵያ ለ2 ዓመት ሲካሄድ የቆየውን ግጭት ለማቆም በደቡብ አፍሪካ የተደረሰውን ስምምነት አፈጻጸም ዙሪያም ተነጋግረዋል። የጉባኤውን መጠናቀቅ አስመልክቶ ትናንት ለጋዜጠኞች መግለጫ የሰጡት አንቶኒ ብሊንከን በሰሜን ኢትዮጵያ ያለው ሁኔታ መሻሻሉ ማሳየቱንም ተናግረዋል። ግጭት የማቆም ስምምነቱን ባለፉት ሳምንታት ውስጥ ከፍተኛ ሁከት እንዲቀንስ፣ ከፍተኛ መጠን ያለው ሰብአዊ እርዳታ እንዲገባና መሰረታዊ አገልግሎቶች መልሰው እንዲጀምሩም አድርጓል። እናም የሰብአዊ መብቶች ጥሰቶች በዓለም አቀፍ አጣሪዎች መጣሪያ ቢኖርበትም ከዚህ በኋላ እየተፈጸሙ እንዳልሆነ ተስፋ እናደርጋለን ብለዋል። የሰላም ስምምነቱ በመተግበር ላይ መዋሉ ቁልፍና መሰረታዊ ጉዳይ መሆኑና ስምምነቱ በፍጥነትና ውጤታማ በሆነ መንገድ እየተከናወነ መሆኑ መረጋገጥ አለበት ያሉት ብሊንከን ሌላኛው የስምምነቱ ቁልፍ ጉዳይ የኤርትራ ኃይሎች ከትግራይ ክልል መውጣት መሆኑን ከኢትዮጵያ መሪዎች ጋር ባደረጉት ስብሰባን በአፈጻጸሙ ዙሪያ መነጋገራቸውን አመላክተዋል። አሁን ውጥረቶችን ለመቀነስና ግጭቶችን ለመፍታት አወንታዊ መሰረቶች ያሉ ይመስለኛል። ለዘላቂ ሰላም ጠንካራ መሰረት አለ። ነገር ግን እነዚህ በቀላሉ ሊሰበሩ ይችላሉ። ስለዚህ የማያቋርጥ ተሳትፎና የማያቋርጥ ጥረት ይጠይቃል። እናም በዚህ ሳምንት በዋሽንግተን ከሚመለከታቸው አካላት ጋር ያደረግነው አንዱ ነገር ስምምነቱን ተግባራዊ ማድረግ የሚያስችል ፍኖተ ካርታ ማዘጋጀት ነው። ስለዚህ በመጪዎቹ ቀናት ብዙ ክትትሎች ይኖራሉ ብለዋል አንቶኒ ብሊንከን። የመንግስታቱ ድርጅት የልማት ፕሮግራም ኢትዮጵያ ውስጥ የውጭም ይሁን የውስጥ ጦርነት፣ ድርቅ፣ ከአጋርና ረጂ ድርጅቶች የሚገኝ የገንዘብ ድጋፍ መቀነስ የኢንቨስትመንት ፍሰት እንዲዳከም፣ ከፍተኛ የዋጋ ንረት እንዲከሰት ማድረጉን አዲስ አበባ ላይ ባደረገው ጉባኤ አስታውቋል። ኢትዮጵያ ማሻሻያ ያላደረገችበት የስነ ህዝብ ፍኖተ ካርታ እንድታጤን ብሎም ግብርናን በማማከል የምግብ ዋስትና ማረጋገጥ ላይ እንድታተኩርም ተመክሯል። ይህም ብቻ አይደለም። የዲሞክራሲና የፌዴራሊዝም አተገባበር፣ የህዝብ አገልግሎት አሰጣጥ፣ ተቋማትን የመለወጥና ገበያን ለገበያው ክፍት የማድረግ ስራ በቴሌኮም ዘርፍ የተጀመረው ተጠቅሶ የማሻሻያ ሀሳቦች እንዲተገበሩም ጠይቋል። የዩኤንዲፒ የኢትዮጵያ ቋሚ ተቀማጭ ተወካይ ቱርሃን ሳላህ ይህንም ተናግረዋል። ኢትዮጵያ ካለፉት 5 ዓመታት ጀምሮ እጅግ ጠቃሚ ማሻሻያ እያደረገችም ትገኛለች። ይህ በአስተዳደር ስርዓት ውስጥ በምጣኔ ሀብት ዙሪያ እያደረገችው ያለው ማሻሻያ ለወደፊቷ ኢትዮጵያ እጅግ በጣም አስፈላጊ ነው ብለዋል። እንደዚህ ያሉ ማሻሻያዎች ለኢትዮጵያ ድጋፋችንን አጠናክረን ለመቀጠል አስቸጋሪ ይሆንብናል። አንዱም ይሄ ነው። ሁለተኛው ጥቅምት 2 ላይ የተደረሰው የሰላም ስምምነት የላቀ አስፈላጊ ጥቅም ያለው ይመስለኛል። ሰላምና መረጋጋት ወደፊት ለመጓዝም ፍጹም አስፈላጊ ነውም ብለዋል። ለጊዜው ዝርዝር መረጃ ለመስጠት ባይፈቅዱም የኢትዮጵያ የእቅድና ልማት ኮሚሽን ሚኒስተር ፍጹም አሰፋ አዲስ የሲቪል ሰርቪስ ማሻሻያ እየተደረገ መሆኑን፣ በቀጣዩ ዓመት የሚጀመር የ3 ዓመታት የኢንቨስትመንት እቅድ መወጠኑን በጉባኤው ላይ ተናግረዋል። የኢትዮጵያ ቋሚ ተወካይ ቱርሃን ሳልህ ተቋማቸው ኢትዮጵያ ውስጥ በሶስት ዋና ዋና ዘርፎች ላይ ተጨባጭ ስራ እያከናወነ መሆኑንም ተናግረዋል። ለመገናኛ ብዙሃን እንደተናገሩት እነዚህ የሰራናቸው ስራዎች የተወሰኑ ምሳሌዎች ናቸው። የህዝብ ተወካዮች ምክር ቤት አቅሙን በማሳደግ እውነተኛ የህዝብ ድምፅ መሆን እንዲችል ከምክር ቤቱ ጋር በጋራም እንሰራለን ብለዋል። ከ30 ሺህ በላይ ኢትዮጵያውያን በሳውዲ እስር ቤቶች በአሰቃቂ ሁኔታ ውስጥ ይገኛሉ ሲል አምነስቲ አስታውቋል። በሳውዲ አረቢያ ህጋዊ መኖሪያ ፈቃድ የሌላቸው ናቸው የተባሉ በ10 ሺዎች የሚቆጠሩ ኢትዮጵያውያን ስደተኞች በተጨናነቁ እስር ቤቶች በሰቆቃ ውስጥ እንደሚገኙ አምነስቲ ኢንተርናሽናል አስታውቋል። ዓለም አቀፉ የሰብአዊ መብት ተሟጋች እንደተናገረው ኢትዮጵያውያን ስደተኞች በሳውዲ አረቢያ እስር ቤቶች ውስጥ ያሉበትን ሁኔታና እየገጠማቸው ያለውን አሳሳቢ ሁኔታ በተመለከተ ባወጣው መግለጫ ቁጥራቸው ከ30 ሺህ በላይ እንደሚበልጥም ተናግሯል። ጨምሮም የሳውዲ ባለስልጣናት በመቶ ሺዎች የሚቆጠሩ ኢትዮጵያውያን ኢሰብአዊና ጭካኔ የተሞላበት አያያዝ ላልተገደበ ጊዜ በእስር ከቆዩ በኋላ በግድ ወደ ሀገራቸው እንዲመለሱ ይደረጋል ተብሏል። ኢትዮጵያውያኑ ለዚህ ስቃይ የሚዳረጉት ህጋዊ የመኖሪያ ፍቃድ ስለሌላቸው ሲሆን ይህም ሁኔታ ሳውዲ ባላትና ጨቋኝ ነው በሚባለው ካፋላ የሰራተኞች ቅጥር ስርዓት ምክንያት የተባባሰ መሆኑንም አመላክቷል። አምነስቲ ኢንተርናሽናል የኢትዮጵያውያን ሁኔታ ይፋ ባደረገበት ሪፖርቱ ላይ እንዳለው ወንዶች፣ ሴቶችና ልጆች የሚገኙባቸው ስደተኞቹ በዘፈቀደ ተይዘው በእጅጉ የተጨናነቁ ናቸው ባላቸው አልሐራጅ እና አልሹማይሲ በተባሉ እስር ቤቶች ይገኛሉ ብሏል። የመብት ተቆርቋሪ ድርጅቱ ከመካከለኛው ምስራቅና የሰሜን አፍሪካ አካባቢ ኃላፊ የሆኑት ሄባ ሞራፋዬ እንደተናገሩት ባለፉት 5 ዓመታት በመቶ ሺዎች የሚቆጠሩ ኢትዮጵያውያን ስደተኞች በሳውዲ አረቢያ በአሰቃቂ ሁኔታ ውስጥ በማለፋቸው በርካቶች ለከባድና ለዘላቂ አካላዊና አእምሯዊ ችግሮች ተዳርገዋል ብሏል። በሳውዲ አረቢያ ህጋዊ መኖሪያ ፍቃድ የሌላቸው ናቸው የተባሉት በ10 ሺዎች የሚቆጠሩ ኢትዮጵያውያን ስደተኞች በተጨናነቁ እስር ቤቶች በሰቆቃ ውስጥ እንደሚገኙ አምነስቲ ኢንተርናሽናል አስታውቋል። ዓለም አቀፉ የሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል ኢትዮጵያውያን ስደተኞች በሳውዲ አረቢያ እስር ቤቶች ውስጥ ያሉበትን ሁኔታና እየገጠማቸው ያለውን አሳሳቢ ሁኔታ በተመለከተ ባወጣው መግለጫም አስታውቋል። በሳውዲ አረቢያ በአሁኑ ወቅት 10 ሚሊዮን የሚገኙ ስደተኞች ሰራተኞች የሚገኙ መሆናቸውን ያመላከተው አምነስቲ በተለይ ለስቃይ የተጋለጡ ናቸው ባላቸው ኢትዮጵያውያን ላይ ማተኮሩን ገልጿል። የኢትዮጵያና የሳውዲ መንግስታት እየተጠናቀቀ ባለው የአውሮፓውያን ዓመት ቢያንስ 100 ሺህ ኢትዮጵያውያን ወንዶች፣ ሴቶችና ልጆችን ወደ ሀገራቸው ለመመለስ እቅድ መያዛቸውን መግለጫው አመላክቷል። በርካታ ኢትዮጵያውያን የተሻለ ስራና ህይወት ፍለጋ በአደገኛ መንገድ ከሚሰደዱባቸው የመካከለኛው ምስራቅ አገራት መካከል ሳውዲ አረቢያ አንዷ ስትሆን ስደተኞቹ በመንገዳቸው ላይ ከሚገጥሟቸው አደጋዎች ባሻገር በመድረሻቸውም ከባድ ሰቆቃ ይገጥማቸዋል። የውጭ ዜና። የግብፅና ሱዳን የጋራ ወታደራዊ ልምምድ መጠናቀቁ ተሰምቷል። የደቡብ ጠባቂው 2 የሚል ስያሜን የተሰጠው የጋራ ወታደራዊ ልምምድ የሀገሪቱን ድንበር ደህንነት የማስጠበቅ ዓላማ አለው ተብሏል። ሀገራቱ በተለይ ባለፉት 2 ዓመታት የሚያደርጉት ወታደራዊ ልምምድ ተጠናክሮ ቀጥሏል። ግብፅና ሱዳን ለቀናት ሲያደርጉ የቆዩት ወታደራዊ ልምምድ ተጠናቋል። የግብፅ ጦር ቃል አቀባይ ኮሎኔል ጋሪብ አብድል ሐፊዝ እንዳስታወቁት በወታደራዊ ልምምዱ ላይ የግብፅ የድንበር ጠባቂ ኃይልና የሱዳን ወታደሮች ተሳትፈዋል። የደቡብ ጠባቂው 2 የሚል ስያሜን የተሰጠው የጋራ ወታደራዊ ልምምድ የሀገራቱን ድንበር ደህንነት የማስጠበቅ ዓላማም አለው ተብሏል። ተሳታፊዎቹ የጋራ ደህንነት ስጋቶች በጋራ በብቃትና በፍጥነት የሚመክቱበትን ክህሎት ማዳበራቸውን ደግሞ የግብፅ የድንበር ጠባቂ ኃይል አዛዡ ሜጀር ጀኔራል ኢማድ ያማኒ ተናግረዋል። ሀገራቱ ዘመኑ ያፈራቸውን የጦር መሳሪያዎች ተጠቅመው ፈጣን እርምጃን የሚሹ የጸጥታ ችግሮችን የሚፈቱባቸው መንገዶችም የወታደራዊ ልምምዱ አካል ነበሩ ተብሏል። አጠቃላይ ልምምዱ የድንበር ላይ ደህንነትን ማረጋገጥ የሚያስችል ነው ይባል እንጂ ዝርዝር የልምምዱ መልክ በግብፅ ጦር መግለጫ አልተጠቀሰም። የሱዳን ጦርም ስለ ጋራ ወታደራዊ ልምምዱ ያለው ነገር የለም። ሀገራቱ ኢትዮጵያ የህዳሴ ግድቡን መገንባት ከጀመረች ወዲህ ተደጋጋሚ የጋራ ወታደራዊ ልምምዶችን እያደረጉ ነው። ባለፈው ዓመት በኮርዶፋን ግዛት የተደረገውም ሆነ በግብጽ እየተካሄዱ የጦር ልምምዶች ዋነኛ ዓላማ የሀገራቱን ወታደራዊ ትብብር ማሳደግ መሆኑ ቢነገርም ለኢትዮጵያ የሚሰዱት መልእክትም የታሰበበት ይመስላል። ለሳምንታት የዘለቀው የሰሞን ልምምድም ባለፉት 2 ዓመታት እንደተካሄዱት ወታደራዊ ልምምዶች አይነት አንድምታ እንደሚኖረውም ይጠበቃል። የሰሞኑ ወታደራዊ ልምምድ በተጀመረ ማግስት የግብጽ ፕሬዚዳንት አብደልፈታህ አልሲሲ ኢትዮጵያ በግድቡ ዙሪያ ከግብጽና ሱዳን ጋር ህጋዊ ስምምነት ትፈራረም ዘንድ ጥሪ ማቅረባቸው ይታወሳል። ኢትዮጵያዊ የዘር ሐረግ ያለው አቤል ተስፋዬ ዘ ዊክንድ በሰብአዊ ስራዎቹ ሽልማት አገኘ። ኢትዮጵያዊ የዘር ሐረግ ያለው በዓለም አቀፍ ደረጃ ተወዳጅነትን ያተረፈው የሙዚቃ ባለሙያው አቤል ተስፋዬ ዘ ዊክንድ የበጎ አድራጎት ስራዎችን በመደገፉ ከስላይት ፋሚሊ ፋውንዴሽን ሽልማት ተበርክቶለታል። ድምፃዊ፣ ገጣሚና የሙዚቃ ፕሮዲውሰር የሆነው ዘ ዊክንድ ሽልማት የተበረከተለት በካናዳ ከሚገኘው ስላይት ፋሚሊ ፋውንዴሽን የተባለ ግብረሰናይ ድርጅት ሲሆን ድርጅቱ ጤና ተቋማትን፣ ማህበራዊ አገልግሎቶች እንዲሁም ባህልና ጥበብን የሚደግፍ ነው ተብሏል። ዘ ዊክንድ ከተባበሩት መንግስታት ድርጅት ጋር በመተባበር ኢትዮጵያን ጨምሮ ለተለያዩ ሀገራት የ5 ሚሊዮን ዶላር ድጋፍ አድርጓል። ዘ ግሎባል ኤንድ ሜይል ዲጂታል ሚዲያ እንደዘገበው ዘ ዊክንድ ለብላክ ላይቭስ ማተር ግሎባል ኔትወርክ ፋውንዴሽን፣ ለኮሊን ኬፐርኒክ ኖው ዩር ራይትስ ካምፕ እንዲሁም የግዕዝ ቋንቋ በቶሮንቶ ዩኒቨርሲቲ እንዲሰጥ ላደረገው ድጋፍ ነው ሽልማቱ የተሰጠው። የአለን ስላይት Humanitarian Spirit Award አሸናፊው ዘ ዊክንድ የዓለም ምግብ ፕሮግራም በጎ ፈቃድ አምባሳደር ሲሆን የ2020 የታይም መጽሔት ከ100 ዓለም አቀፍ ተጽዕኖ ፈጣሪዎች መካከል አንዱ እንደነበረም ይታወሳል። በመጨረሻም የዓለም ዋንጫ የመጨረሻ ጨዋታ በፈረንሳይና አርጀንቲና መካከል በኳታር የሚካሄድ ቢሆንም ፓሪስ ከፍተኛ የፖሊስ ኃይል በግዛቷ ለማሰማራት በዝግጅት ላይ ናት ተብሏል። የፈረንሳይ ሀገራት ውስጥ ጉዳይ ሚኒስትር ጀኔራል ዳርሚን እንዳስታወቁት 14,000 የሚጠጉ የፖሊስ ኃይሎች በመላ ሀገሪቱ ይሰማራሉ ብለዋል። ፖሊሶቹም እሁድ ምሽት ለሚደረገው የፊፋ የዓለም ዋንጫ የመጨረሻ ግጥሚያ ደህንነት ለመጠበቅ ይሰማራሉም ተብሏል። ሚኒስትሩ ከነገ በስቲያ በአስር ሺዎች የሚቆጠሩ ደጋፊዎች ወደ ጎዳናዎች ይወጣሉ ተብሎ ይጠበቃል ብለዋል። የፈረንሳይ የዜና ወኪል እንደዘገበው በፓሪስ እምብርት የሚገኘውና የንግድ ማዕከሉ ታዋቂው ሻምፕ አሊሴስ ለትራፊክ ዝግ ይሆናል። ፈረንሳይ በዚህም ሳታበቃ ቅዳሜ በሞሮኮና በክሮኤሽያ መካከል የዓለም ዋንጫ ሶስተኛ ደረጃ ለመያዝ ለሚደረገው ጨዋታ 12,800 የፖሊስ መኮንኖችን መድባለች። ሀገሪቱ ጥቃት እንዳይደርስ ከፍተኛ የጸጥታ ጥበቃ ለማድረግ ማቀዷም ተነግሯል። ለዚህም ምክንያቱ በፈረንሳይ ተሸንፋ ከዋንጫው የተገለለችው ሞሮኮ ብዙ ቁጥር ያላቸው የሞሮኮ ተወላጆች በፈረንሳይ በመኖራቸው ነው ተብሏል። ፈረንሳይ ከትናንት በስቲያ ረቡዕ በተካሄደው የዓለም ዋንጫ የግማሽ ፍጻሜ ውድድር ሞሮኮን ካሸነፈች በኋላ በመላ ሀገሪቱ ረብሻ ታይቷል የተባለ ሲሆን የፈረንሳይ ፖሊስ በዋና ከተማ ፓሪስ 167 ሰዎችን ጨምሮ ከ260 በላይ ሰዎች ማሰሩም ተነግሯል። የፊታችን እሁድ የፈረንሳይ ብሔራዊ ቡድን ከአርጀንቲና ጋር የዓለም ዋንጫ የመጨረሻው ጨዋታ ይደረጋል። ለሁለተኛ ተከታታይ ጊዜ ለዋንጫ የደረሱት በታሪካቸው ሶስተኛውን የዓለም ዋንጫ ለማንሳት ይፋለማሉ ተብሏል። ክቡራትና ክቡራን፣ ከቢቢሲ አማሪክ፣ ከዲደብሊው እና ከሌሎች ምንጮች ያገኘናቸውን ዜናዎች ወደ እናንተ አድርሰንላችኋል። ቶማይ መኮንን ዜናውን በመምራት አብሬያችሁ ነበርኩ። Share፣ subscribe and comment በማድረግ የሃርመኒ ቤተሰብ እንድትሆኑ እንጋብዛለን። ሰላም ቀን ይሆንላችሁ።